ኤፌሶን 2 ላይ ሁላችን እናወጣና ከምዕራፍ 1 ጀምሮ ያለውን አብረን እናነባለን። ኤፌሶን ምዕራፍ 2 ላይ ያለውን አብረን እናነባለን። ካወጣን እስቲ በጌታ ፊት ለዚህ ለከበረው ለእግዚአብሔር ቃል ክብር በመስጠት ቆመን አብረን እናነባለን። እንዲህ ይላል። በጌታ በኢየሱስ ክርስቶስ በጌታችን ስም አነባለሁ። እንዲህ ይላል፣ በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንንና የልቦናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበርን። እንደ ሌሎችም ደግሞ ከፍጥረታችን የቁጣ ልጆች ነበርን። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወት ሰጠን። በጸጋ ድናችኋልና የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን። እስቲ እንጸልይ። ሃሌሉያ። ሁለት ጊዜያትን ነው የሚያሳየው፣ ሁለት ወቅትን ነው የሚያሳየው። በዚህ በኤፌሶን 2 ላይ እያንዳንዳችንን የሚመለከት ነው። እግዚአብሔር አባታችንና አምላካችን ሆይ እጅግ አድርገን እናመሰግንሃለን። ክብርን ላንተ እንሰጥሃለን። በእውነት እግዚአብሔር ሆይ ትልቁ የምስጋናችን ምንጭ በመስቀል ላይ የሰራኸው ታላቅ ስራ ነው። እግዚአብሔር ሆይ ስለበላን ስለጠጣን አይደለም፣ ስለሞላልን ስለጎደለብን አይደለም። በመስቀል ላይ ያደረግከው ስራ ግን እግዚአብሔር ሆይ ለዘላለም የምትመሰገንበት፣ ማናችንም በክርስቶስ ኢየሱስ ከመሆናችን በፊት ከዚህ የወጣን ሰዎች ወይም ከዚህ የጠራን ሰዎች፣ ከዚህ ያመለጥን ሰዎች አልነበርንም። እዚህ ላይ በጣም የሚያስደንቅ ነገር መጀመሪያ ሰው መጀመሪያ የነበረበትን ካላወቀ፣ ያለፈበትን ካላወቀ አሁን ያለበትን መረዳት አይችልም። ያልተራበ ሰው ጥጋብ ምን እንደሆነ አያውቅም። የተራበ ሰው ነው ጥጋብ ምን እንደሆነ የሚያውቀው። የታመመ ሰው ነው ጤንነት ምን እንደሆነ የሚያውቀው። አንድ ጊዜ ያሉ የእንግሊዝ ንግስት ሰው ወጥቶ ራበኝ ብሎ ሲል እና ወጣችና በመስኮት አየችና አሉ፣ ምን ሆነ የህዝብ አለች አሉ። ራበኝ እያለ እያለቀሰ ነው እየጮኸ፣ ለምን ኬክ አትሰጡትም አለች። ምክንያቱም በቤተ መንግስት ውስጥ እሷ ራብ ስለማታቅ ራብ እንደው ኬክ ነው የጎደላቸው ብላ ነው። እነሱ ስለ ዳቦ ነው የሚጮሁት። ስለዚህ ያራበው ሰው ስለ ጥጋብ አያውቅም። በፊት የነበረበትን የህይወት ስታንዳርድ ያላወቀ አሁን ያለበትን የህይወት ሁኔታ ሊረዳው አይችልም። ለዚህ ነው ሐዋርያ ጳውሎስ ለኤፌሶን ሰዎች እንዲህ ነበራችሁ ብሎ ይናገራል። የመጀመሪያው ሲናገራቸው ሙታን ነበርን ይላል። ምንም እንኳን በአጸደ ስጋ ሰዎች ቢመላለሱ፣ ቢገቡና ቢወጡ፣ ቢበሉና ቢጠጡ፣ ቢኖሩ፣ ቀን ቢመሽ ቢነጋ፣ ዘመናትን ቢቆጥሩ፣ ግን ምን አለ ሐዋርያ ጳውሎስ ሲናገር? ሙታን ነበራችሁ፣ ከእግዚአብሔር የተለያችሁ፣ በሞተ ሕይወት ውስጥ የምትመላለሱ ሙታን ነበራችሁ። ይህም ሞት ከእግዚአብሔር፣ ከፈጠረው እግዚአብሔር፣ እስትንፋስ ከሰጠው እግዚአብሔር፣ መልካምን ነገር ለሰው ካሰበውና መልካምን ነገር ካዘጋጀው ከእግዚአብሔር የተለያችሁ ነበራችሁ።
የመጀመሪያው ሰው ከኃጢአት የተነሳ ሞት የገጠመው የመጀመሪያው ሞት ከእግዚአብሔር መለየት ነው። እየተንቀሳቀሰ፣ እየሄደ፣ እየወጣ፣ እየገባ፣ እየበላ፣ እየጠጣ ግን በመንፈሳዊ ሕይወት የሞተ ነበረ። ስለዚህ ምን ይላቸዋል? ሙታን ነበርን። ራሱንም ጨምሮ ነው የሚናገረው። ይቀጥልና ምን ይላል? የምንኖረው ደግሞ አለ፣ በዚህ በምድር ላይ የምንኖረው የነበረው የልቦናችንና የስጋችንን ፈቃድ እያደረግን በስጋችን ምኞት ነው። በጣም የሚገርም ነው። በራሳችን የፈለግነውን እየሆን፣ የሚጠቅም ነገር አይደለም፣ የማይረባ ነገር እያደረግን፣ የልቦናችንን ፈቃድ ደስ እንዳለን፣ ማጥፋት ስንፈልግ እያጠፋን፣ ምንም ነገር ጸጸት ሳይኖረን እያደረግን፣ ፈቃዳችንን እያደረግን የምንኖር ጋጠ ወጦች ነበርን፣ ልቆች ነበርን፣ ገደብ የሌለን እንደዚህ አይነት ሰዎች ነበርን ብሎ ይናገራል። የእግዚአብሔርን ፈቃድ የማናውቅ፣ መልካሙን ከክፉ የማንለይ፣ እንደፈለገ ብቻ ልክ እንስሳቶች እንደሚመሩት እንደዛ የምንመራ ሰዎች ነበርን። ፈቃዳችን የምናደርግ፣ የወደድነውን የምናደርግ ሰዎች ነበርን ብሎ ይናገራል። ሌላው በጣም የሚገርመው ነገር ከፍጥረታችን የቁጣ ልጆች ነበርን። የተረገምን ነበርን። ቁጣ ይጠብቀን ነበረ። ፍርድ ይጠብቀን ነበረ። ሞት ብቻ አይደለም፣ ቁጣ አለ። የቁጣ ልጆች ነበር። ለቁጣ የተዘጋጀን፣ ቁጣ የሚጠብቀን ሰዎች፣ ቅጣት የሚጠብቀን፣ ሞት፣ የዘላለም ሞት የሚጠብቀን ሰዎች ነበርን። ለዚህ ነው ዳዊት ሲናገር መዝሙር 51 ቁጥር 3 5 ላይ እነሆ በአመፃ ተጸንሻለሁ፣ እናቴም በኃጢአት ወልዳኛለች አለ። ከአዳም በተወረሰው ኃጢአት። ዳዊት ጥሩ ሰው ነው። ዳዊት ንጉሥ ነው፣ ግን ያውቀዋል። እነሆ እናቴ በአመፅ ተጸንሻለሁ፣ እናቴም ደግሞ በኃጢአት ወልዳኛለች። እያንዳንዳችን በአመፅ የተጸነስን በኃጢአት የተወለድን ሰዎች ነበርን። ከፍጥረታችን የቁጣ ልጆች፣ ለእግዚአብሔር የማንመች፣ ለእግዚአብሔር ደስ የማናሰኝ ሰዎች ነበርን። በጣም ይገርማል። ይሄ ሰው በጣም የሚናገረው ዘለቅ ትሉና ደግሞ ስትሄድም ይላል፣ ቀድሞ በስጋ በተገረዙ ያልተገረዙ አሕዛብ ማለትም አምላክ የለሾች እየተባልን የምንታማና የምንጠራ ሰዎች ነበርን። አምላክ የሌላቸው። የተስፋው ሕዝብ ሆነ ደግሞ በእስራኤል ሕዝብ ከመንግስት ርቃችሁ የተስፋው ቃል የማይመለከተን ሆነን በዚህ ዓለም ተስፋ አጥተን ከእግዚአብሔር የተለየን ሰዎች ነበርን። ይኸውላችሁ ወገኖቼ፣ ከዚህ ክርስቶስን ከማግኘታችን በፊት ከነዚህ ከደረደርኳቸው ውጭ፣ መጽሐፍ ቅዱስ ከሚነግረን ውጭ ነፃ የሆነ በመካከላችን አልነበረም። ዛሬም በክርስቶስ የሌለ ሰው ቢኖር ከነዚህ ነገሮች ውስጥ አሁንም በነዚህ እስራት ውስጥ፣ በነዚህ ቁጣ ውስጥ፣ በነዚህ እግዚአብሔር የለሽ ሕይወት ውስጥ እየተመላለሰ ነው ያለው። ግን ይገርማል። አስታወሳቸው የመጀመሪያውን። ይቀጥልና ምን ይላል? ሁለተኛው ሲናገር ነገር ግን ብሎ ይቀጥላል። ይሁን እንጂ እነዚህ ነገሮች ቢኖሩም ነገር ግን ምን አለ? ከጸጋው ታላቅነት የተነሳ መጣበት እለዋለሁ። ምን አለ? እግዚአብሔር በምሕረቱ ባለጠጋ ስለሆነ፣ እስቲ አጠገባችሁ ያለውን እግዚአብሔር ባለጠጋ ነው በምሕረቱ በሉ ባካችሁ። ባለጠጋ ማለት ስቁንቁን ያልሆነ፣ ወደ እንትን የሌለው ማለት ትንሽ ነገር የሌለው፣ እግዚአብሔር የተትረፈረፈ ምሕረት ያለው አምላክ ነው። እረ አሜን በሉ። የሰው ምሕረት ትንሽ ነው። የእግዚአብሔር ምሕረት ምን አለ? በምሕረቱ ባለጸጋ ነው። እንዴት ደስ ይላል ባካችሁ። ስለዚህ ነገር በምሕረቱ ባለጸጋ ነው። እሱ ሀብታም ነው። የምሕረት ድህነት የለበትም። የምሕረት እጥረት የለበትም። እግዚአብሔር ሲምር ይምራል። እረ አሜን በሉ ባካችሁ። እግዚአብሔር ሲምር ይምራል በሉ፣ ጮክ በሉና። አዎ፣ እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከታላቅ ፍቅሩ የተነሳ፣ ሁለት ሰው ነው አሜን ያለው። እረ ፍቅሩ ሲገባ ያሰኛል። ከወደደን ከትልቅ ፍቅሩ የተነሳ ይሄ ሁሉ ሸክም ኖረብን፣ ቅድም የነበረብንን ዕዳ ኖሮብን፣ በሞት ቁጥጥር ስር ሆነን፣ የተረገምን ሆነን፣ ለቅጣት ለቁጣ የተዘጋጀን ሆነን፣ እግዚአብሔር ግን ይሄ ሁሉ ሸክም እያለብን ፍቅሩ ከዚህ ሸክም በላይ አለፈ። ኧረ አሜን በሉ። ጸጋው ከዚህ ሸክም በላይ አለፈ። ስለዚህ ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን፣ ኧረ አሜን በሉ። እውነት እኮ ነው። ሙታን በነበራችሁ ጊዜ ከአንቺ ከአንተ የተጠበቀ ነገር የለም። በፍጥረት በፍጥረትሽ በፍጥረቴ የቁጣ ልጅ የመርገም ልጅ ነበርኩኝ። በእኔ ያገኘሁት የምንለው ነገር እንዳይኖረን ይሄ ሁሉ ሸክም የተነሳ በእኛ ላይ ተጭኖ እያለ እግዚአብሔር በዛ ውስጥ እያለን ሕይወትን ሰጠን። እረ አሜን በሉ ወገኖቼ። አይቅለልብን። እግዚአብሔር ቤት ብዙ ዘመን ስለኖርን አይቅለልብን፣ አይነስብን፣ ትንሽ አይሁንብን። አንድ ቀን እናያለን ምን ያህል ትልቅ እንደሆነ፣ ምን ያህል ምናልባት በምድር ላይ እግዚአብሔርን የሚገባንን ምስጋና ባለማመስገናችን የምንጸጸትበት ዘመን ይመጣል። ምክንያቱም ክብሩን ስናይ፣ የተሰራልን ነገር ሲገለጥ፣ የተዘጋጀልን ነገር ሲገለጥ፣ ኧረ ያ ፓስተር ሲናገር የነበረው ይሄ ነው እንዴ? ዛሬ እንኳ እጃችሁን አጣጥፋችሁ ለመናገር አሜን ማለት ያቃታችሁ ያኔ ትደነቃላችሁ። ስለ ደህንነታችን፣ ስለ መዳናችን፣ ከሞት ስለ ማምለጣችን፣ ከክርስቶስ ጋር ሕይወትን ሰጠን። በጸጋ ድናችሁ። ውይ፣ እስቲ በራሴ ዳንኩ የሚል አለ? ቀጥታ ይህን ጉባኤ ለቆልን ይሂድ። ምክንያቱም ምን ይሰራል እዚህ በጸጋ በዳኑት ምንም ስራ በሌላቸው መካከል በስራ ዳንኩ የሚል ካለ ምን ያደርጋል እዚህ? በጸጋ ድናችኋልና። ለዚህ ነው ከጸጋው በቀር የሚያስመካን ማንነት የለንም፣ ከደሙ በቀር። ወገኖቼ፣ አንገታችንን ቀና የሚያደርግ ማንነት ከተፈጥሯችንም ከስራችንም ከፈለገው በሉ የለንም። የእግዚአብሔር ጸጋ ነው አንገታችን እንድናቀና የረዳን። ዛሬ በፊታችሁ ለመቆም እንኳን ብቃት የሆነኝ የእግዚአብሔር ጸጋ ነው። ከእግዚአብሔር ጸጋ በስተቀር የሁላችን መሰብሰብ በዚህ ቦታ አይሆንም ነበረ። ለሞት ነበር የምንሰበሰበው። የእግዚአብሔር ጸጋ ግን ለሕይወት ሰበሰበን። ስለዚህ በጸጋ ድናችኋልና። ይሄ ብቻ አይደለም። የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር ምን አደረገን? አስነሳን። ኢየሱስ ጌታ ነው። አጠገባችሁ ያለውን ሰው በክርስቶስ ከሆንክ ተነስተሃል በሉት። ከሆንክ ነው የምትሉት። ከሆንክ ተነስተሃል። መነሳት ብቻ አይደለም፣ በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር፣ ኧረ በሉ ባካችሁ፣ ከእርሱ ጋር ምን አረገን? አስቀመጠን። ወገኖች፣ ከፕሬዚዳንት ጋር አይደለም፣ ከባለስልጣን ጋር አይደለም፣ ከእርሱ ጋር፣ ከእግዚአብሔር ጋር። ነገርኳችሁ፣ አይኖቻችንን እግዚአብሔር ያብራልን። ሌላ ነገር አያሳስበንም። ወገኖች፣ የነገርኳችሁ ቃሉን ስለለመድነውና በእግዚአብሔር ቤት ውስጥ ብዙ ስለተመላለስን፣ የእግዚአብሔር ሰላም ስለበዛልንና ነገሮች ቀለል ስላሉ የጌታን ማዳን መዳናችሁን እንደ ቀላል ነገር አትቁጠሩ። አታቅሉት፣ ትንሽ አታርጉት። ዛሬ እግዚአብሔርን የምናመሰግንበት ትልቁ ምንጫችን ይሄ ነው። በመስቀል ላይ የተሰራው ስራ ነው የምስጋናችን መሰረቱ።
አይደለም። ይሄን ስል እግዚአብሔር ላደረገልን፣ ምድራዊ ነገር ላሟላልን፣ ስለ ጤንነታችን፣ ስለ ሁሉ አናመስግን አይደለም። ግን እነዚህ ዘለቄታዊ ምስጋና የምንቀጥልባቸው አይደለም። ዛሬ ጤነኞች ሆናችሁ ነገ ትታመማላችሁ። ዛሬ ያገኛችሁ ነገ ታጣላችሁ። ግን ይሄ የተሰራው ስራ ዛሬ ያገኘነው ነገ የምንለቀው ሳይሆን ዘላለማዊ ስራ ነው። ዘላለማዊ ህይወት ነው። ዘላለማዊ ክብር ነው። ስለዚህ ለዚህ የሚገባው ሁልጊዜ እግዚአብሔርን ልናመሰግን የሚገባው ለዚህ ነው። ክብር ለእግዚአብሔር ይሁን። ለዚህ ነው እነ ሐዋርያ ጳውሎስ በእስር ቤት ሆነው ያስመሰገናቸው መገረፋቸው ይመስላችኋል? ጀግንነታቸው ይመስላችኋል? አይደለም። ታስረው፣ ተገርፈው፣ ቆስለው፣ ቁስላቸውን ያ የሚጠዘጥዛቸውን እንኳን በእጃቸው እንዳያብሱት፣ እንዳይፈውሱት፣ እንዳያኩት እጆቻቸውና እግሮቻቸው ከግንድ ጋር ተጠርቀው እያሉ፣ ትልቅ እድል እኮ ነው ወገኖች፣ በሚያምን ቦታ እኮ ማሸት እኮ እውነት አይደለም እንዴ? ትልቅ እድል ነው። እንደው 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 ው እያልን እንኳን መጽናናት ትልቅ እድል ነው። ይሄን እድል የላቸውም ነበረ። ተገርፈዋል። ደማቸው እየፈሰሰ ነው። እነዚህ ሰዎች ሲሰርቁ አይደለም፣ ሲዋሹ አይደለም፣ ነገር ግን የክርስቶስን ወንጌል ሲያገለግሉ ነው። ስቃይ ውስጥ ነው ያሉት። ግን መጽሐፍ ቅዱስ ሲናገር በመንፈቀ ሌሊት እግዚአብሔር ምን ያደርጉ ነበረ? እስቲ በሉ፣ እስቲ በመንፈቀ ሌሊት በሉ። ምክንያቱም መንፈቀ ሌሊት ከባድ ነው። ከባድ የጨለማ ጊዜ ነው። ከባድ መከራው የስቃዩ የበዛበት ጊዜ ነው። ሰው እንኳን በዛ ለማመስገን አይደለም ለማጉረምረምም አቅም አይኖረውም። መንፈቀ ሌሊት። እነሱ ግን ተጠርቀው እግዚአብሔርን በታላቅ ድምፅ ይላል መጽሐፍ ቅዱስ፣ በትልቅ ድምፅ ያመሰግኑ ነበር፣ ይዘምሩ ነበር። ምንድን ነው የሚያዘምራቸው? ሚስጥሩ ምንድን ነው የምስጋናቸው? በምድር ላይ ያገኙት አይደለም፣ የጨበጡት ነገር አይደለም፣ ነገ እንፈታለንም ብለው ተስፋ አድርገው አይደለም። ምናልባት ብትጠይቋቸው ነገ እንደሚሞቱ ነው የሚያውቁት። ግን የሚያዘምራቸው የሚያስጨፍራቸው የደህንነታቸው ጉዳይ ነው። ክብር ለእግዚአብሔር ይሁን። ጊዜያዊ ሁኔታ አይደለም። ዛሬ እኔና እናንተን የሚያስለቅሰን፣ በእግዚአብሔር ላይ እንድናጉረመርም የሚያደርገን ምንድን ነው ወገኖቼ? ደህንነት ሲገባን፣ የተሰራልን የመስቀል ስራ ሲገባን ወገኖቼ፣ በምናልፍበት ሸለቆ ውስጥ እያለፍን እግዚአብሔር እናመሰግነዋለን። ክብር ለእግዚአብሔር ይሁን። ስለዚህ እነዚህ ሰዎች ያመሰግኑ ነበር። በጣም ዳዊት በመዝሙር 103 ከ1 እስከ 3 ላይ ምን ይላል? የሚያልፍበት ነገር ቀላል አይደለም። ምን ይላል መጽሐፍ ቅዱስ እዛ ርዕሱ ላይ? በአቤሜሌክ ፊት ራሱን በሰወረበት ጊዜ ይላል። ራሱን፣ ምክንያቱም አደጋ ውስጥ ነው ያለው። ከባድ ስደት ውስጥ ነው ያለው። መከራ ውስጥ ነው ያለው። የሚያልፍበት ጎዳና ቀላል ጎዳና አይደለም። እግዚአብሔርን ለማማረር፣ እግዚአብሔር ላይ ለምን ብሎ እግዚአብሔር ፊት ለማጉረምረም ምክንያት አለው። ግን ይሄ ሰው እያለፈ ምን አለ? ከቁጥር 1 እስከ 6 ስናነብ ለነፍሱ ይነግራታል። ስሚ ነፍሴ አላት፣ የምትለው ነገር በውስጡ አላት። ይሄ ጎሎብሃል፣ ይሄ በሰላም በተቀመጥክበት፣ ይሄ እግዚአብሔር የተባለው መጥቶ ቀብቶ ጉድ ሰራ፣ ብዙ የምትለው ነገር አለ። በችግር ውስጥ ነው ያለው ይሄ ሰውዬ። በሞትና በሕይወት መካከል እየተጋፋ ነው ያለው። ግን ለነፍሱ ይነግራታል። ምን አለ? ነፍሴ ሆይ እግዚአብሔርን፣ ጮክ በሉ ባካችሁ። ነፍሴ ሆይ በሏት እስቲ። በምታልፉበት ችግር፣ በሕመማችሁ፣ በችግራችሁ ዛሬ ለነፍሳችሁ ንገሯት። ነፍሴ ሆይ በሏት። ወደድሽም ጠላሽም እግዚአብሔርን ባርኪው፣ እግዚአብሔርን ባርኪው፣ እግዚአብሔርን ባርኪ። ነፍሴ ብቻ አይደለችም፣ እነዚህ የተፍገመገሙ አጥንቶቼ ሳትቀሩ እግዚአብሔርን ምን አድርጉት? ባርኩት፣ ባርኩት።
በስደት ላይ ነው ያላችሁት፣ በጭንቀት ውስጥ ነው ያላችሁት። ነገር ግን ከጭንቀትና ከስደት፣ ከመከራ፣ ከሞት በላይ የሆነውን እግዚአብሔር ነፍሴ ሆይ ባርኪው። ነፍሴ ሆይ እግዚአብሔርን ባርኪ። ምስጋናውን ሁሉ የሚያስመሰግንበት ሁኔታ ውስጥ አይደለም ይሄ ሰውዬ። የተሰራለትን ያውቃል። እግዚአብሔር ያደረገለትን ያውቃል። ስለዚህ ምስጋናውን ሁሉ፣ አንዳንድ ጊዜ እኮ የምንበላው ነገር በመስቀል ላይ የተሰራልን ነገር ያስረሳናል። ነገር እውነቴ ነው ወገኖቼ፣ በመስቀል ላይ የተሰራውን ስራ፣ ክርስቶስ በመስቀል ላይ ያፈሰሰውን፣ እኔ ይህን የመጀመሪያ ሳነብ፣ መጀመሪያ የነበርኩበትን ሳነብ የማጉረምረም ጉልበት የለኝም። እግዚአብሔር ከጨለማ፣ ከሞት፣ ከመርገም፣ ከቁጣ ልጅነት እግዚአብሔር ነፃ አውጥቶኛል። ቢሞላም ባይሞላም እግዚአብሔር በመስቀል ላይ ስለሰራልኝ ስራ ክብር እሰጠዋለሁ። እግዚአብሔር ክብር ይገባዋል። ስለዚህ ምን አለ? እግዚአብሔርን ባርኪ፣ ምስጋናውን ሁሉ አትርሺ። እስቲ ምስጋናውን ሁሉ በሉ እስቲ። ምስጋናውን ሁሉ በሉ እስቲ። አትርሺ ስል የመቼውን ነው? ያለፈውን ነው። ወገኖቼ፣ ጠግቦ እግዚአብሔር ይመስገን የማይል ማንም የለም። ማምኑም ሰዎች እንደውም የእነሱ ጥሩ አንዳንድ ጊዜ ዛሬ ያጠገብከኝ ነገ አፌን በባዶ አታድርግ ይላሉ። አይደለም እንዴ? የጠገበማ ያመሰግናል። የተራበ ሲያመሰግን ነው እግዚአብሔር ደስ የሚለው። በችግር ውስጥ ያለ፣ በህመም ውስጥ ያለ፣ በመከራ ውስጥ ሲያልፍ፣ በጭንቀት ውስጥ ሲያልፍ የሚያመሰግን ሰው ያ የገባው ምስጢር አለ። እግዚአብሔር ከችግሩ በላይ ትልቅ ነው። ከመከራው በላይ ትልቅ ነው። ምክንያቱም ትልቅ የሆነውን በህይወቱ ያለውን ችግርና ያለውን ሞት ሁሉ ኢየሱስ ክርስቶስ በመስቀል ላይ ጠርቆታል። ስለዚህ በምድር ላይ ያሉ ችግሮች ሁሉ አንድ ቀን ምን ይሆናሉ? ያልፋሉ። ዛሬ ፊታችሁ የቆመው ችግር ትላንት ብላችሁ ታልፉታላችሁ። ወገኖቼ፣ የእግዚአብሔር በመስቀል ላይ የሰራልን ስራ ዘወትር በዚህ ልናመሰግነው እግዚአብሔር ይገባል። ስለዚህ ምክንያቱ ሲናገር አትርሺ ሲል ኃጢአትሽን ሁሉ ይቅር የሚል። እስቲ ማን ነው የሰውን ኃጢአት ይቅር የሚል? የትኛው ዘመናችሁ ሁሉ ብትቆፍሩ፣ ለፈለጋችሁት ባሪያ ብትሆኑ፣ የኃጢአታችሁ እንዲሁ ከአንድ ባህር ላይ አንድ ማንኪያ ውሃ እንደሚቀዳው ከኃጢአታችን ያችን የማንኪያ ውሃ ያህል ኃጢአታችንን ይቅር የሚል ማንም የለም። ስለዚህ የመጀመሪያ የሚነግራት ምንድን ነው? ኃጢአትሽን ሁሉ ይቅር የሚል፣ በሰው ይቅር የማይባል፣ መላእክቶች ይቅር የማይሉት፣ ቅዱሳን ይቅር የማይሉት፣ ነገር ግን እግዚአብሔር እሱ ጻድቅ ሆኖ፣ እሱ ቅዱስ ሆኖ፣ እኛ ወገኖቼ ሙታን ሆነን ኢየሱስ ክርስቶስ በመስቀል ላይ ሞቶ የእኛን ሞት ተሸክሞ፣ የእኛን ኃጢአት ተሸክሞ የኔና የእናንተን ኃጢአት በደሙ ደመሰሰልን። ኢየሱስ ክርስቶስ ክብር ለእርሱ ይሁን። ይሄ ብቻ አይደለም፣ ደዌሽን ሁሉ የሚፈውስ፣ ሕይወትሽን ከጥፋት የሚያድናት፣ በምሕረቱና በቸርነቱ የሚከልልሽ፣ ምኞትሽን ከበረከቱ የሚያጠግባት፣ ጎልማሳነትሽን እንደ ንስር ያድሳል። እግዚአብሔር ይቅርታ አድራጊ ነው። ለተበደሉ ሁሉ ይፈርዳል። ኧረ ሃሌሉያ! ይሄ እግዚአብሔር ልናመሰግነው ምክንያት ይኖረን ይሆን? ይሄ ምድራዊ ቁሳቁሳዊ ነገር ወገኖቼ፣ እግዚአብሔርን ለማመስገን ምክንያታችን ይሄ ይሆን? ወገኖቼ፣ ምክንያታችን ደህንነት ከሆነ ብናጣ እናመሰግነዋለን፣ ብናገኝ እናመሰግነዋለን። አንድ ቦታ እናገርና ጨርሳለሁ። ጌታ ኢየሱስ ክርስቶስ ሉቃስ 10:20 ላይ ነው። ይሄንን ሁላችሁ ታውቃላችሁ። እንደ ደቀ መዛሙርቶችን ሁለት ሁለት አድርጎ ላከና አጋንንትን አውጡ፣ ድውይን ፈውሱ፣ ወንጌል ለፍጥረት ሁሉ ስበኩ ብሎ ላካቸው። ላካቸው እነዚህ ደቀ መዛሙርቶቹን። እና ሲሄዱ እየሰበኩ እያሉ አጋንንቶች እየጮሁ መውጣት ጀመሩ። ምክንያቱም ይህን ፈሪሳውያንም አያደርጉትም፣ ምሁራኖቹም አያደርጉትም፣ የሃይማኖት ምሁራን። እና ገርሟቸዋል። ምክንያቱም አጋንንት ሲያስወጣ ያዩት የእግዚአብሔር ልጅ የሆነው ኢየሱስ ክርስቶስ ነው። እና እነሱ ሄደው ድውዮች ላይ እጃቸውን ይጭናሉ፣ ይፈወሳሉ። አጋንንቶች እየጮሁ ይወጣሉ። በጣም የሚያስደንቃቸው ነገር ነው። በዘመናቸው ተደስተው የማያውቁትን ደስታ መቼም መቼ አግኝተነው በነገርነው ነው። ተያይዘው እየሮጡ መጡ ኢየሱስ ጋር። መቼም ወገኖቼ የአገልግሎት ስኬት፣ የኑሮ ስኬት የምስጋናችን ምንጭ ሊሆን አይገባም፣ አይገባም። ስለዚህ መጡ እነዚህ ሰዎች፣ ጌታ ሆይ አሉት፣ በስምህ እኮ አጋንንቶች ታዘዙልን፣ እነዚህ መናፍስቶች ታዘዙልን። ለአንተ ነበር የሚታዘዙት። አሁን ግን ለእኛ በሰጠኸው ስልጣን አጋንንቶች ምን ሆኑ? ታዘዙልን፣ በሽተኞች ተፈወሱልን። ተደንቀው ነው የመጡት። ጎሽ እንዲላቸው ነው፣ በርቱ እንዲላቸው ነው። ጌታ ግን ወገኖቼ እሱን የሚያስደስቱ አጋንንቶች ስላስወጣን አይደለም፣ እግዚአብሔርም ስላገለገልነው ብቻ አይደለም። ሁሌ ደስ የሚለው የጠፋነውን ልጆች አግኝቶ በአባቱ ቀኝ ማስቀመጡ ነው። ስለዚህ ምን አላቸው? ነገር ግን አላቸው፣ መናፍስት ስለተገዙላችሁ በዚህ ደስ፣ እስቲ አጠገባችሁ ያለው activity ስላደረግክ በዚህ ደስ አይበልህ በሉት። የደስታ ምንጭ ይሄ አይደለም በሉት። አዎ፣ መናፍስት ስለተገዙላችሁ ደስ አይበላችሁ፣ ስማችሁ ግን በሰማይ ስለተጻፈ በዚህ ደስ፣ ውይ፣ እስቲ ጩሁ አንድ ጊዜ ባካችሁ። በጣም ክቡር ሰዎች አላችሁ። ጌታ ይባረክ። እስቲ አሜን በሉ ጩሁና። ክቡር ሰዎች አትበሉ፣ የምትሉ በሉ፣ አሜን በሉ እስቲ። አዎ፣ ደስ አይበላችሁ በመንግስተ ሰማያት ላይ ወገኖቼ። ስማችን የጠፋ ነበረ። ሙታን፣ የቁጣ ልጆች፣ በጨለማው ግዛት የምንተዳደር የጨለማው ባሪያዎች፣ እረ ስማችን መዓት ነበር። ክርስቶስ በመስቀል ላይ ሞተና በደሙ ስማችንን ሰረዘና በሕይወት መዝገብ ላይ በዛው ደሙ ስማችንን ጻፈ። እረ አሜን በሉ። በዛው ደሙ። ስለዚህ ደስ አይበላችሁ አለ። ስማችሁ፣ ስንቶቻችሁ ናችሁ የደህንነታችሁ ነገር ቀን ማታ ጠዋት ስትነሱ ደስ የሚያሰኛችሁ፣ መንገድ ላይ ስትሄዱ ደስ የሚያሰኝ፣ ችግር ሲደርስባችሁ ስለ ደህንነታችሁ እያሰባችሁ የምታመሰግኑ? ወገኖቼ፣ እግዚአብሔር ትልቅ ነገር ነው የሰራልን። በመስቀል ላይ የተሰራልን ስራ ትልቅ ነገር ነው። የምስጋናችን ምንጭ ክርስቶስ በመስቀል ላይ ያፈሰሰው ደም ነው። ክብር ለእግዚአብሔር ይሁን። ስለዚህ ሐዋርያ ጳውሎስ ሲናገር ስለማይነገረው ስጦታ እግዚአብሔር ብርና ወርቅ አይደለም፣ ምንም አይደለም፣ ምድራዊ ቁሳቁስ አይደለም። ሐዋርያ ጳውሎስ የሚናገረው ስለማይነገረው ስጦታ ስለ ኢየሱስ ክርስቶስ ነው የሚናገረው። ስለማይነገር ስጦታው እግዚአብሔር ይመስገን። ሁልጊዜ ሊመሰገን የሚገባው እግዚአብሔር አንድያ ልጁን ሰጠ። አንድያ ልጁ ደግሞ ለእኔና ለእናንተ ሕይወቱን ሰጠ። ለዚህ እግዚአብሔር እናመሰግነዋለን። ክብር ለእግዚአብሔር ይሁን። ስለዚህ ወገኖቼ ዛሬ ምድራዊ ነገር ከምስጋና ሊያጎለን አይገባም። ሁልጊዜ ሰማዩን የሚያስብ ሰው፣ አይኖቹ ወደ ሰማይ ያቀና ሰው ወገኖቼ የምድሩን ነገር እየቀለለበት ይሄዳል። ሐዋርያ ደርሶ መጣ። እንዲህ አለ በአንደኛ ቆሮንቶስ ምዕራፍ 2:9 ላይ፣ ነገር ግን አለ፣ ዓይን ያላየችው፣ ጆሮ ያልሰማችው፣ በሰው ልብ ያልታሰበው እግዚአብሔር ለሚወዱት ያዘጋጀው የት አለ? በሰማይ አለ። አገራችን በዚህ አይደለም አለ። አገራችን በሰማይ ነው። ሊያሳስበን የሚገባ ምድራዊ ነገር አይደለም፣ ሰማያዊ ነገር ነው። የየዕለት ሕይወታችንን ወገኖች ልንቀርጽና ልንገነባው የሚገባን በምድራዊ ነገር አይደለም፣ ለሰማያዊ ነገር ነው። ክብር ለእግዚአብሔር ይሁን። ስለዚህ ወገኖቼ ይሄ በሕይወታችን ላይ ከተመሰረተ፣ የሕይወታችን የምስጋናችን መሰረት ከሆነ ወገኖቼ ሰዎች ነን። በምድር ላይ ብዙ መከራ ይደርስብናል፣ ብዙ ስቃይ ይደርስብናል፣ እናውቃለን። በብዙ መከራ ውስጥ ነው የምናልፈው። እያንዳንዳችን የምናልፍበት የተለያዩ መከራዎች ነገሮች አሉ። ወገኖቼ ከነዚህ መከራዎች በላይ ከፍ ብለን እንድንበር ከፈለግን ሰማይ የተዘጋጀልን እሱ ልናስብ ያስፈልጋል። በመስቀል ላይ የተሰራ ልናስብ ያስፈልጋል። ሐዋርያ ጳውሎስ በገላትያ ቅዱሳን ፊት ላይ አንድ ነገር ስሎላቸው ነበረ። የተሰቀለውን ኢየሱስ ሌላ ነገር እንዳያዩ፣ ሌላ ነገር ምድራዊ ነገር እንዳይመለከቱ የተሰቀለውን ኢየሱስ ክርስቶስ ምን አድርጎላቸው ስሎላቸው ነበረ። ትዝታቸው ሲወጡ ሲገቡ እሱን እንዲመለከቱ፣ ሌላ ነገር እንዳያዩ፣ በፊታቸው ስሎላቸዋል። ስለ ደህንነታቸው ስሎላቸዋል። በመስቀል ላይ የተሰራውን ስራ ስሎላቸዋል። ነገር ግን በአካባቢያቸው ከያዟቸው ነገሮች የተነሳ ያ ስዕል ከዓይናቸው ላይ ተወሰደባቸው። ዛሬ ብዙ ክርስቲያኖች ወገኖቼ፣ የዚህ ምድራዊ ነገር ወገኖቼ ይህን በፊታቸው የተሳለውን ስዕል ሊወስድ ይችላል። ለዚህ ነው ምን አለ? የማታስተውሉ የገላትያ ሰዎች ሆይ፣ በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር። ይሄ ስዕል አይደለም፣ ዝም ብሎ ስዕል አይደለም። ግን ክርስቶስ በመስቀል ላይ የሰራው ስራ፣ ለእናንተ የዋለው ውለታ፣ በመስቀል ላይ የተከፈለው ክፍያ፣ ያ ነገር በፊታችሁ ተስሎ ነበረ። በምንም ውስጥ እንኳን ብታልፉ እሱን ነበር የምታዩት፣ የምትመለከቱት፣ የምታስቡት። ያን እያያችሁ ነበር የምታመሰግኑ። አሁን ግን ማን ነው አዚም ያደረገባት? አዚም ማለት ድግምት ማለት ነው። ፈዘዝ ምን ፈዘዝ አፈዝ ነው የሚባለው? ይሄ ድንግርግር የሚያደርግ ነገር። አዚም ያደረገባችሁ ማን ነው? እንደ ክርስቲያኖች ናቸው። በክርስቲያንም ላይ አዚም አዎ ይደረጋል። ከመስቀል ላይ ዓይን ሲነሳ አዚም ማን ነው ያደረገባችሁ? መተት ማን ነው ያደረገባችሁ? ምድራዊን ነገር፣ ቁሳዊን ነገር በዛ ላይ ትኩረት እንድታደርጉ ማን ነው ያደረገባችሁ? ክርስቶስ እንደተሰቀለ ሆኖ ስሎ ነበር። ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው? ዓይናችን በመስቀሉ ላይ ከሆነ ለእውነት የመታዘዝ ጉልበት አለን። ኧረ አሜን በሉ። ዓይናችን ሲነሳ ነው አመፀኞች የምንሆነው፣ ተንኮለኞች የምንሆነው፣ መሰሪዎች የምንሆነው። ምክንያቱም አዚም የሚያደርገው ያ ክፉ ነው። እግዚአብሔር ይገስጸው። ስለዚህ ወገኖቼ ዛሬ ምስጋናችን መሰረቱ ክርስቶስ በመስቀል ላይ የሰራው ስራ ነው። ዛሬ አብረን ልናመሰግን፣ የጌታ እራት አብረን ልንወስድ፣ ትልቁ ነገር ይሄን ልናስብ ነው። በዚህ ውስጥ የተሰራልን ስራ አስበን እግዚአብሔርን ክብር ልንሰጠው ነው፣ ልናመሰግነው ነው። አንድ ቦታ አነባለሁ። ዕንባቆም ሁላችንም ይሄ መቼም እንጠቅሰዋለን አንዳንድ ነገር ሲደርሱብን። እዚህ ላይ ዕንባቆም የሚዘረዝራቸው ነገሮች ያው ታውቃላችሁ። ከምዕራፍ 1 ጀምሮ ዕንባቆም ብዙ ጥያቄዎች ነበሩት። እግዚአብሔር ነገሮችን ካሳየው በኋላ አይኖቹ ወደ እግዚአብሔር ሲመለከቱ፣ ወደ እግዚአብሔር ሲመለሱ፣ ወደ እግዚአብሔር ሐሳብ ሲጠቀለሉ ዕንባቆም ቆም አለና አንድ ነገር አሰበ። ምክንያቱም ዕንባቆም የሚያልፍበት ነገር ቀላል ነገር አይደለም። እዚህ ላይ የሚዘረዝራቸው ነገሮች በገጠርኛው ይሁን እንጂ በአራድኛ ወይም በከተመኛው ስናመጡ በዚህ ጊዜ የምናልፍባቸው ነገሮች ምን አለ? ምንም እንኳን በለስም ባታፈራ፣ መቼም የታለኝ በለስ ልትሉ ትችላላችሁ። ኪሳችሁ ገንዘብ በለስ ነው። ብዙ ነገር ብዙ ነገሮች አሉ። ምንም እንኳን በለስ ባታፈራ፣ በወይንም ሐረግ ፍሬ ባይገኝ፣ የወይራ ስራ ቢጎድል፣ እርሾችን መብልን ባይሰጡ፣ በጎች ከበረቱ ቢጠፉ፣ ላሞችም በጋጡ ውስጥ ባይገኙ፣ እኔ ግን፣ እኔ ግን የሚሉ ሰዎች ደስ ይሉኛል። እስቲ እኔ ግን በሉ እባካችሁ። ምክንያቱም ዞር ዞር ብሎ አየና ነው አለ። እኔ ግን፣ ኢያሱ እኮ እንደዛ ነው ያለው አለን። እኔ ግን አለ፣ እኔ ግን፣ እኔና ቤቴ ግን እግዚአብሔርን እና ዛሬ የምታመልኩትን ምረጡ፣ በእኔ በኩል ግን እኔ ግን የማመልከውን አመልካለሁ አለ። እዚህ ላይም እያለ ያለው ችግሮች በዙሪያዬ ቢኖሩም የድህነት ወገኖቼ ጣሪያ ላይ ነው ይሄ ሰውዬ የደረሰው። የዕለት እንጀራ የሌለው ሰው ነው። ለነገ የሚለው ሀብት የለውም። ተስፋ የሚያደርገው ምንም ነገር የለውም። 5 ሳንቲም የለውም። ቁጭ ብላችሁ በደንብ እዩት። እነዚህ ሁሉ በእስራኤል ውስጥ ሰውን የሚያቆሙት፣ በምድር ላይ የሚያኖሩት ነገሮች ናቸው። እነዚህ ባይኖሩም አለ፣ እኔ ግን በእግዚአብሔር ምን ይለኛል? ደስ ይለኛል። በእግዚአብሔር የመደሰት መንፈስ እግዚአብሔር ይስጣችሁ። በማግኘት ብቻ አይደለም፣ በማጣት ብቻ አይደለም፣ በመክበር ብቻ አይደለም፣ በእግዚአብሔር በራሱ፣ በእግዚአብሔር በራሱ። በእግዚአብሔር ካላረፋችሁ ምንም አያሳርፋችሁም፣ ምንም ደስ አያሰኛችሁም። ምናልባት ይህን ያህል አግኝቼ ሰላም አገኛለሁ፣ ደስታ አገኛለሁ ካላችሁ ታገኙታላችሁ። ሌላ እጥፍ ችግር ደግሞ ይዞ ይመጣል።
በእግዚአብሔር ያረፈ ሁሌ ያርፋል። እግዚአብሔር በእርሱ ያሳርፋችሁ። ስለዚህ ምን አለ? በመድኃኒቴ አምላክ ሐሴትን አደርጋለሁ። ጌታ እግዚአብሔር ኃይሌ ነው። እግሮቼን እንደ ዋላ እግሮች ያደርጋል፣ በከፍታም ላይ ያስኬደኛል። ኢየሱስ ጌታ ነው። ይሄ ሰውዬ በከፍታ ውስጥ ነው ያለው እንዴ? አይደለም፣ በዝቅታ ውስጥ ነው። ግን በእግዚአብሔር ደስ የሚሰኝ ሰው ነው። እግዚአብሔር በሰራው ስራ፣ ዘላለማዊ ስራ፣ ጊዜያዊ ስራ አይደለም። አንዳንዱ እኮ ከቤተ ክርስቲያን የሚያስኮበልለው እኮ የምድራዊ ነገር እኮ። አንዳንዱ እኮ ቤተ ክርስቲያን ውስጥ ቁጭ ብሎ እኮ ኮብልሏል እኮ። ስጋው አለ፣ ነፍሱ ግን በቃ ይሄ እንትኑ ኮብልላለች። እግዚአብሔር ከዚህ ይጠብቀን። ቢሞላም ባይሞላም በእግዚአብሔር ደስ ይለኛል። መስቀል ላይ በተሰራው ስራ እግዚአብሔርን አመሰግናለሁ። ሸለቆ ውስጥ ብሆን፣ ተራራ ላይ ብወጣ፣ ገደል ውስጥ ብሆን፣ ምድረ በዳ ውስጥ ባልፍ፣ ነገር ግን እግዚአብሔር እርሱ በሰራው ስራ ደስ ይለኛል። አንድ ቀን ደስታዬን አየዋለሁ። አንድ ቀን ሙሉ ደስታውን አያለሁ። ወገኖቼ፣ እግዚአብሔር በሰጠን ዘመን፣ በሰጠን ጊዜ እግዚአብሔርን እናመስግነው። ቢጎልም ቢሞላም እናመስግነው። ክብር ለእግዚአብሔር። ሁላችንም ቆምና እንጸልያለን። ሃሌሉያ። ለዚህ ነው ዳዊት ምን አለ? እግዚአብሔርን ሁልጊዜ እባርከዋለሁ። ሁልጊዜ ደስታ የለም፣ ሁልጊዜ ሰላም የለም፣ ሁልጊዜ በረከት የለም። ነገር ግን ይሄ ባሪያ ሲናገር ምን አለ? እግዚአብሔርን ሁልጊዜ እባርከዋለሁ፣ ምስጋናውም ደግሞ ዘወትር ባፌ ነው። ክብር ለእግዚአብሔር ይሁን። በልብ የሞላው በአፍ ይወጣል። እግዚአብሔርን በልባችን ሲሞላ ወገኖቼ በአፋችን እናመሰግነዋለን። እስቲ አመስግኑት እስቲ እግዚአብሔርን። እግዚአብሔር በመስቀል ላይ ስለሰራልን ስራ፣ ዋጋ ስለከፈለልን፣ በጨለማ የነበርነውን እግዚአብሔር ወደ ብርሃን ያመጣን እሱ ነው። ሙታን ነበራችሁ ይላል። ነገር ግን በክርስቶስ ኢየሱስ ሕይወትን ሰጣችሁ ነው የሚለው። የቁጣ ልጆች ነበራችሁ ይላል እግዚአብሔር ቃል። እግዚአብሔር ግን ምን አለ? የበረከት ልጆች አደረጋችሁ ነው የሚለው። ስለዚህ ወገኖቼ የ position ለውጥ አድርገናል፣ የስፍራ ለውጥ አድርገናል። እግዚአብሔርን ለዚህ ልናመሰግነው ይገባል። እግዚአብሔርን አመስግኑት፣ እናመስግነው እግዚአብሔርን። ሃሌሉያ። እስቲ እያመሰገናችሁ በዚህ ውስጥ አንድ ጥያቄ እጠይቃለሁ። አዎ ወገኖቼ፣ ይሄ ኢየሱስ ክርስቶስ በመስቀል ላይ የሞተው ለጥቂት ሰዎች አይደለም፣ ለጥቂት ዘሮች አይደለም፣ ለጥቂት ከለሮች አይደለም፣ ለሰው ልጅ ሁሉ ለተባለው ነው። ለሁሉ ደሙን አፍሷል። ዛሬም ይሄ ደሙ ከኃጢአት ሁሉ ሊያነጻ፣ ከበደል ሁሉ ሊያነጻ፣ ከቁጣ ልጅነት ለማውጣት፣ ከሞት ወደ ሕይወት ለማሻገር ዛሬም የኢየሱስ ክርስቶስ ደም ትኩስ ነው። ምንም ደሙ ቢፈስ ለሰው ልጆች፣ የሰው ልጆች ግን አምነውት አንተ መድኃኒቴና አዳኜ ነህ፣ ለእኔ ሞተሃል፣ እኔ በደለኛ ነኝ ብለው ራሳቸውን አዋርደው ንስሐ ሲገቡ ይሄ የፈሰሰው ደም ነፃ ያደርጋቸዋል። በዚህ ጉባኤ መካከል ይሄን ቃል ሰምቻለሁ። ብዙ ጊዜ ኢየሱስ እንደሞተ አውቃለሁ። ለሰው ልጆች ሞተ ተብሏል። ነገር ግን በግሌ ሕይወቴን ወስኜ አልሰጠሁትም። ዛሬ ግን ለዚህ ለሕይወት ምንጭ ለሆነው ለእግዚአብሔር ሕይወቴን አሳልፌ እሰጣለሁ። ዛሬ ይህን ውሳኔ ማድረግ እፈልጋለሁ። ክብሬ እሱ ይሁን፣ ጽድቄ እሱ ይሁን፣ ሰላሜ እሱ ይሁን፣ ደስታዬ እሱ ይሁን። የዘላለም ሕይወት ይሻለኛል። በሲኦል መግባት አልፈልግም። በዘላለም መንግስት መኖር እፈልጋለሁ። ዛሬ ይህን ውሳኔ ልወስን እፈልጋለሁ የምትሉ ካላችሁ እጆቻችሁን አሳዩኝ፣ አትፍሩ። ጌታ ይባርክሽ የኔ እናት። አለ ሌላ ሰው? እጁን ከፍ አድርጎ ያሳየኝ። ይህን ውሳኔ ወስኑ። የመዳን ቀን ዛሬ ነው። እግዚአብሔር ይህን እድል ይሰጣል። ያልወሰናችሁ ካላችሁ ወስኑ። ዛሬም የክርስቶስ እጆች ተዘርግተው አሉ ለማዳን፣ ለመታደግ፣ ከሲኦል ለማዳን የኢየሱስ ክርስቶስ እጆች ተዘርግተው አሉ። ኢየሱስ ጌታ ነው። አለ ሌላ ሰው? ከሌለ የኔ እናት ነይ፣ ልጅሽን ስጫቸው፣ ወይም የሚቀበል ካለ ነይ የኔ እናት። ሃሌሉያ። ሴሪ አራባሶሮ ቦሴ። ጌታ ይባርክሽ የኔ እናት። እግዚአብሔር ይባርክሽ። ፈቅደሽ ነው የምትወስኚው? ጌታ ይባረክ። ከኔ ጋር ይህን ጸሎት አብረሽ ትጸልያለሽ። ይሄ ጸሎት ለመርዳት ነው። አንቺ ግን ለእሱ ነው የምትናገሪው። እሱ ደግሞ ይሰማል። የሰማይ አምላክ እግዚአብሔር። እሺ፣ በጣም ይወድሻል። በጣም ነው የሚወድሽ። ይህን እድል ሰጠሽ፣ ትልቅ እድል ነው። እስቲ ከኔ ጋር አብረሽ ጸልይ። እግዚአብሔር ሆይ፣ አመሰግንሃለሁ።
እግዚአብሔር ሆይ፣ አመሰግናለሁ።
ክብር ላንተ እሰጥሃለሁ።
ክብር ላንተ እሰጣለሁ።
ይህን ጊዜ ስለሰጠኸኝ ክብር ላንተ ይሁን።
ይህን ጊዜ ስለሰጠኸኝ ክብር ላንተ ይሁን።
እግዚአብሔር ሆይ፣ አንተ ለእኔ ስትል ልጅህን ልከህልኛል።
እግዚአብሔር ሆይ፣ አንተ ለእኔ ስትል ልጅህን ልከህልኛል።
ልጅህ ደግሞ በመስቀል ደሙን አፍስሶልኛል።
ልጅህ ደግሞ በመስቀል ደሙን አፍስሶልኛል።
ለእኔ ሞቶልኛል።
ለእኔ ሞቶልኛል።
ጌታ ሆይ፣ አመሰግንሃለሁ።
ጌታ ሆይ፣ አመሰግናለሁ።
እኔ በደለኛ ነኝ።
እኔ በደለኛ ነኝ።
እኔ ኃጢአተኛ ነኝ።
እኔ ኃጢአተኛ ነኝ።
በደሌን አውቃለሁ።
በደሌን አውቃለሁ።
አንተ ይቅር በለኝ።
አንተ ይቅር በለኝ።
በደሌን ከኔ ላይ ፋቅልኝ።
በደሌን ከኔ ላይ ፋቅልኝ።
በደምህ እጠብልኝ።
በደምህ እጠበኝ።
ጌታ ሆይ፣ ዛሬ ወድጄ ሕይወቴን ላንተ እሰጣለሁ።
ጌታ ሆይ፣ ዛሬ ወድጄ ሕይወቴን ላንተ እሰጣለሁ።
ና ወደ ልቤ ግባ።
ና ወደ ልቤ ግባ።
መንፈስ ቅዱስ ሆይ ና ግባ።
መንፈስ ቅዱስ ሆይ ና ግባ።
ጌታ እግዚአብሔር ሆይ፣ በሕይወት መዝገብ ላይ ስሜን ጻፈው።
ጌታ እግዚአብሔር ሆይ፣ በሕይወት መዝገብ ላይ ስሜን ጻፍ።
ልጅህ አድርገኝ።
ልጅህ አድርገኝ።
እኔ ዓለምን፣ ሰይጣንን፣ ስጋን ክጄአለሁ።
እኔ ዓለምን፣ ሰይጣንን፣ ስጋን ክጄአለሁ።
አንተ የሕይወቴ ራስ የሆንከውን ኢየሱስ ክርስቶስን የሕይወቴ ጌታ አድርጌ በልቤ ሾሜሃለሁ።
አንተ የሕይወቴ ራስ የሆንከውን ኢየሱስ ክርስቶስን የሕይወቴ ጌታ አድርጌ በልቤ ሾሜሃለሁ።
አንተ ዘመኔን ተረከብ።
አንተ ዘመኔን ተረከብ።
አንተ ሕይወቴን ተረከብ።
አንተ ሕይወቴን ተረከብ።
እጅግ አድርጌ አመሰግንሃለሁ።
እጅግ አድርጌ አመሰግናለሁ።
ስሜን በሕይወት መዝገብ ስለጻፍክ፣ ኃጢአቴን በዚህ ሰዓት ስለደመሰስክልኝ፣ ጊዜ ስላልፈጀ አመሰግንሃለሁ።
ስሜን በሕይወት መዝገብ ስለጻፍክ፣ ኃጢአቴን በዚህ ሰዓት ስለደመሰስክ፣ ጊዜ ስላልፈጀ አመሰግናለሁ።
እግዚአብሔር ሆይ፣ ስምህ ይመስገን፣ ስምህ ይባረክ።
እግዚአብሔር ሆይ፣ ስምህ ይመስገን፣ ስምህ ይባረክ።
ይቅር ስላልከኝ ተመስገን።
ይቅር ስላልከኝ ከዚህ በኋላ ያንተ ልጅ ነኝ።
ከዚህ በኋላ ያንተ ልጅ ነኝ። ከዚህ በኋላ መንግስተ ሰማይ ወራሽ ነኝ።
ከዚህ በኋላ መንግስተ ሰማይ ወራሽ ነኝ።
ከዚህ በኋላ ስሜ በሕይወት መዝገብ ላይ ተጽፏል።
ከዚህ በኋላ ስሜ በሕይወት መዝገብ ላይ ማንም አይደመስሰውም።
ማንም አይደመስሰውም። በደምህ ተጽፏል።
በደምህ ተጽፏል።
ክብር እሰጥሃለሁ።
ክብር እሰጥሃለሁ።
በኢየሱስ ክርስቶስ ስም።
አሜን።
የክብር መንፈስ፣ የእግዚአብሔር መንፈስ ኃይል እንድትሞላት የክብር መንፈስ ሮቦ ሻካላላባ ሶሮቦ ሼሬቤራቦራባባ ሶሪያ። እግዚአብሔር ሆይ ይህችን ነፍስ ለአንተ እንሰጣለን። በቤት እንድታሳድጋት ጌታ እግዚአብሔር፣ እግዚአብሔር ሆይ ዘመኗ ሁሉ በቤት እንዲገዛ በኢየሱስ ክርስቶስ ስም እንጸልያለን። በመንፈስ ቅዱስ እሳት አንድዳት። በቃልህ ጌታ እግዚአብሔር ሆይ አበልጽጋት። ውስጧን እግዚአብሔር ሆይ በቃልህ ጉልበት አጠንክረው። በመንፈስህ ጽናት አጽናት። እግዚአብሔር ሆይ ለአንተ አሳልፈን ሰጠን። መንፈስህ ከእሷ ጋር ይሁን። ክፉ ሁሉ ይሰበር። ሲከተላት የመጣ በኢየሱስ ክርስቶስ ስም ይወጋ። በኢየሱስ ስም ይወጋ። ማንኛውም የጠላት ቀንበር በናዝሬቱ በኢየሱስ ክርስቶስ ስም ከላይዋ ላይ እየተገፈፈ ይሁን። በኢየሱስ ስም ነፃ ትውጣ። ስጋዋ ነፃ ይውጣ። በኢየሱስ ክርስቶስ ስም ክብር ላንተ እንሰጣለን። በኢየሱስ ክርስቶስ ስም አሜን። ሃሌሉያ። እስቲ እናመሰግነዋለን እግዚአብሔርን። ሃሌሉያ። እስቲ በምስጋና ውስጥ እንሆናለን። ሃሌሉያ። ሴሬቢያ ቦራ
አጣሁኝም ብዬ አምልኮ አልተውም። አገኘሁኝ፣ አገኘሁኝ ብዬ አልፈነድቅም። አጣሁኝም ብዬ አምልኮ አልተውም። መዳኔ ይበቃኛል ለምስጋና፣ የእግዚአብሔር ልጅነት አለኝና። መዳኔ ይበቃኛል ለምስጋና፣ የእግዚአብሔር ልጅነት አለኝና። የደህንነቴ ነገር ከሞት መዳኔ ጌታዬን ለማመስገን በቂ ነው ለኔ። ጠላቴ ሆይ አላማርርም፣
በሞትም ያድነኛል
እግዚአብሔር። የደህንነቴ ነገር ከሞት መዳኔ
ጌታዬን ለማመስገን
በቂ ነው ለኔ።
ጠላቴ ሆይ
እፈር፣ አላማርርም፣
በሞትም ያድነኛል
እግዚአብሔር። አልተውም ጌታዬን ማመስገን፣ አልተውም ወጀቡ ቢበዛ፣ አልተውም
እንዲያውም ልጨምር፣
አልተውም ምስጋናዬን ላብዛ፣
አልተውም ጌታዬን ማመስገን፣ አልተውም ወጀቡ ቢበዛ፣ አልተውም እንዲያውም ልጨምር፣ አልተውም ምስጋናዬን ላብዛ።
ጌታ ለሚሉ ደስ ይበላቸው፣ እልል ይበሉ። በላይ በሰማይ ቤት አለ የሚሉ ደስ ይበላቸው፣ እልል ይበሉ። በላይ በሰማይ ቤት አለ የሚሉ ደስ ይበላቸው፣ እልል ይበሉ። በላይ ጊዜ ማመስገኔ ምክንያቴ ነው መዳኔ።
በሰማይ
ሁሌ ሁልጊዜ ማመስገኔ ምክንያቴ ነው መዳኔ።
ለኔ
ሁልጊዜ ማመስገኔ ምክንያቴ ነው መዳኔ። ሃሌሉያ። ሁልጊዜ ማመስገኔ ምክንያቴ ነው መዳኔ።
ዛሬ፣ ዛሬ፣ ሃሌሉያ፣ ሃሌሉያ።
አሜን፣ አሜን፣ አሜን። ኢየሱስ እውነት ነው። ኢየሱስ። ሁሉ ሆቦ ራባባባባ።
የሰጠኝን መልሶ ቢወስድብኝ እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ ስሙ ይባረክልኝ። አምልኮ
ዛሬ፣ ዛሬ።
ዛሬ በበረከቱ ቢባርከኝ የሰጠኝን መልሶ
ቢወስድብኝ
እግዚአብሔር ሰጠ፣
እግዚአብሔር ነሳ፣
ስሙ ይባረክልኝ።
አምልኮ ላብዛ። አልተውም ጌታዬን ማመስገን፣ አልተውም ወጀቡ ቢበዛ፣ አልተውም እንደውም ልጨምር፣ አልተውም ምስጋናዬን ላብዛ፣ አልተውም ጌታዬን ማመስገን፣ አልተውም ወጀቡ ቢበዛ፣ አልተውም እንደውም ልጨምር፣ አልተውም ምስጋናዬን ላብዛ። ለኔ ሁልጊዜ ማመስገኔ ምክንያቴ ነው መዳኔ።
ለኔ
ሁልጊዜ ማመስገኔ ምክንያቴ ነው መዳኔ።
ሁልጊዜ
ማመስገኔ ምክንያቴ ነው መዳኔ። ሁልጊዜ ማመስገኔ ምክንያቴ ነው መዳኔ።
በላይ በሰማይ
ይበላቸው፣ እልል ይበሉ። ለኔ ሁልጊዜ ማመስገን ምክንያቴ ነው መዳኔ።
ለኔ
ሁልጊዜ ማመስገን ምክንያቴ ነው መዳኔ። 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 ሁልጊዜ ማመስገን ምክንያቴ ነው መዳኔ።
ሃሌሉያ። ሃሌሉያ ኢየሱስ።
ሃሌሉያ።
እውነት ነው ጌታ።
ሃሌሉያ። አንተ ባትደርስ ባታይ ኖሮ
አይዞሽ አልልም ድንገት ተሰብሮ ባበቃ ነበር እዛ ላይ እኔስ ታሪኬ፣ አዋጅ ባይሻር ሞቴ በአንተ በአምላኬ። ባበቃ ነበር እዛ ላይ እኔስ ታሪኬ፣ አዋጅ ባይሻር ሞቴ በአንተ በአምላኬ። ሰው አለኝ አይደለም ያልኩት ጌታ ነው። እኔስ ያዝኩት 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 መመኪያዬ መታመኛ ነው። እሱን ይዤ ታዲያ እንዴት እሰራለሁ? መመኪያዬ መታመኛ ነው። እሱን ይዤ ታዲያ እንዴት እሰራለሁ? ሰው አለኝ አይደለም ያልኩት ጌታ ነው። እኔስ ያዝኩት ሰው አለኝ አይደለም ያልኩት አባት ነው። እኔስ ያዝኩት
ሰው አለኝ አይደለም ያልኩት ጌታ ነው። እኔስ ያዝኩት
ሰው አለኝ አይደለም ያልኩት አባት ነው። እኔስ ያዝኩት
እውነት ነው።
በስብርባሪውም
እደርሳለሁ እንጂ አልቀርም ሰምጬ ይዤ አንተ ልጅ ይዤ ጌታ ይዤ ይዤ ጌታ ይዤ ይሞታል እያሉ ይጠባበቃሉ። እሱን ይዞ አፈረ ማንን ሰው ያውቃሉ? ይዤ ጌታ ይዤ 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 ጌታ ይዤ ይዤ ጌታ ይዤ ይዤ ጌታ ይዤ ይዤ ጌታ ይዤ
መመኪያዬ
መታመኛ ነው።
እሱን ይዤ ታዲያ እንዴት እፈራለሁ?
መመኪያዬ መታመኛ ነው። እሱን ይዤ ታዲያ እንዴት እሰጋለሁ?
ሃሌሉያ።
ሃሌሉያ ኢየሱስ። እስቲ ጭብጨባ፣ እልልታ፣ ጩኸት ለእግዚአብሔር፣ ወደ ዙፋኑ የሚደርስ፣ ወደ ክብሩ የሚደርስ፣ ወደ ላይ የሚደርስ። ሃሌሉያ፣ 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 ሃሌሉያ። ኢየሱስ፣ ኢየሱስ፣ ኢየሱስ። ወዳጅ ቢሉ ወዳጅ፣ መታመኛ ቢሉ መታመኛ፣ ዘመድ ቢሉህ ዘመድ፣ ወገን ቢሉህ ወገን፣ አዳኝ ቢሉህ አዳኝ፣ ታዳጊ ቢሉህ ታዳጊ፣ ፈዋሽ ቢሉህ ፈዋሽ፣ ደራሽ ቢሉህ ደራሽ። ኢየሱስ፣ ኢየሱስ፣ ኢየሱስ።
ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ። ምክንያታችን በመስቀል ላይ የሰራኸው ትልቅ ስራ ነው። የፈሰሰው ደምህ ነው። ክብር እንሰጣለን። እስቲ በታላቅ ጭብጨባና እልልታ ለከበረው ደሙ፣ ለከበረው ደሙ። ሃሌሉያ። ጌታ ሆይ እናመሰግንሃለን፣ ክብር እንሰጥሃለን። ዛሬም ሌላ ትዝታ የለንም። ዛሬም የምናስበው ሌላ መታሰቢያ የለንም። ጌታ ሆይ መታሰቢያችን አንተ ነህ። በመስቀል ላይ የሰራህልን ስራ ነው። የሞትክልን ሞት ነው። ያፈሰስክልን ደም ነው። ክብር እንሰጥሃለን። ይሄ ነው ለእኛ ሰላማችን። ይሄ ነው ለእኛ ምስጋናችን። ይሄ ነው ለእኛ ደስታችን። ይሄ ነው ለእኛ ድላችን። ኢየሱስ ከሞት ያመለጥንብህ ደምህ ለዘላለም ይባረክ። እናመሰግንሃለን።